በጣም በቃ እንደዚህ አይነት መቼም ያው ሲጀመር የኢትዮጵያን ችግር ፖለቲከኛ አይፈታው። የኢትዮጵያን ችግር የምንፈታው እኛ ነን፣ ነዋሪዎቹ፣ civilian ኑ፣ በርበሬ የምንበዳደረው፣ ጤፍ የምንበዳደረው። ሙስሊሟ ገበያ ስትሄድ የእሷን ልጅ ጡት የምታጠበው ክርስቲያን እናት ነች። የኢትዮጵያን ችግር እነሱ ናቸው የኢትዮጵያን ችግር የሚፈቱትና በእናታችሁ ተውን፣ በቃ መሪዎች ተውን። ኧረ ይበቃናል። እስካሁን የተሰቃየ ነው። ተውን፣ ተውን፣ በቃ ተውን። ምንም የማናውቀውን አብረን የኖርነውን ሰዎች አጋደላችሁን። እንደው ስለፈጠራችሁ አምላክ ተውን። እና Donkey Tube ማለት ለእኔ ትንሹ ኢትዮጵያ ነው። Donkey Tube ውስጥ እንደምታውቁት ከ40 በላይ ልጆች አሉ። ሁሉም ክርስቲያን አለ፣ ሙስሊም ነበረ፣ አሁን ሌላ ስራ ጀምሮ ነው። ፕሮቴስታንቶች join አድርገውን ያውቃሉ። ከሁሉም ብሔር ሰው አለ። ተመልካቹም እንደዛው ነው። እንኳን ኢትዮጵያ ኤርትራዊም ያያል በአሁኑ ሰዓት። እና በተቻለን መጠን መልካም ተጽዕኖ ለመፍጠር፣ ሰዎች እንዲከበሩ ለማድረግ በምናደርገው እንቅስቃሴ ሁሉ ያሰብነው እንዲሆን ማለት እሸቱ ችግር ሳይኖርበት ቀርቶ አይደለም፣ ነፍ ችግር ነው ያለብኝ። ግን ከነ ችግሬ ተቀብላችሁኝ እናንተም እስካሁን ድረስ አብራችሁ ስለቆያችሁ በጣም አመሰግናለሁ። እናንተን 1 ሚሊዮን subscriber ኦቼንም እኔ ያው ቃላት የለኝም፣ በልዑል እግዚአብሔር ስም አመሰግናለሁ። ገና ከዚህ በኋላ እግዚአብሔርን ይዘን ታሪክ እንሰራለን፣ ጥላቻን እንጋፋለን፣ ክፋትን እንገላለን፣ ፍቅርን እናለመልማለን። አሁንም ስለ ፍቅራችሁ አመሰግናለሁ። አብረን እንጓዛለን። እና ማራኪ ዛሬ ምን እንዳመጣሽ አላቅም። ያው እንግዲህ የዚህ ታሪክ አካል ሆነሻል። I'm so grateful። በጣም ነው የማመሰግንሽ፣ እወድሻለሁ። አለቀሽ እንዴ?
አይ።
አልቅሽ እንጂ እንዴ! ሁላ ሰው እያለቀሰ ማልቀስም አለብሽ ትንሽ። እና በጣም ነው የማመሰግነው። Thank you so much።
እኔ ትንሽ ያለቀሱ ነው።
በሳቅ ነው የምናለቅሰው ከዚህ በኋላ። እግዚአብሔር አምላክ ከዚህ በኋላ በሳቅ የምናለቅስ ያርገን። 1 ሚሊዮን subscriber እስክንደርስ ድረስ ከሶሊና ሶፋ ጀምሮ ቶፕ ውሃ፣ ዳሸን ባንክ፣ አሸዋ ቴክኖሎጂ፣ ፐርፐስ ብላክ ኢትዮጵያ፣ ስኪል ማርት የአክሲዮን ማህበር፣ ሪካ ካራሜል አብራችሁን ስለነበራችሁ፣ በ sponsorship ስለደገፋችሁን ከልብ እናመሰግናለን። አምናችሁብን invest ስላደረጋችሁብን እናመሰግናለን። በሚዲያ የቆሰለችውን ኢትዮጵያ በሚዲያ ለማከም የአቅማችንን እንጥራለን። መልካም በዓል በያላችሁበት ይሁንላችሁ። አብራችሁን ስለቆያችሁ አመሰግናለሁ። ይገርማል። ዛሬ እንግዲህ ያው በጣም ብዙ audience ነው Donkey Tube ውስጥ የመጣው። Donkey Tube በአካል መታችሁ ድንቅ ልጆችን መታደም ለምትፈልጉ ኑና ታደሙ ብለን ጋብዘን ነበረ። አሁን የቀረኝ ሁለት ነገር ነው የዛሬውን የበዓል ፕሮግራም ለመጨረስ። ዛሬ ከመጡት ታዳሚዎች መካከል ወንበራቸው ስር ሲቀመጡ ሁሉም ቁጥር አስቀምጠን ነበርና አንድ እድለኛ ቁጥር ጠርቼ ሽልማት እንሸልማለን። ከዛ በፊት ግን ዛሬ ስቱዲያችንን ያደመቁልንን የኢትዮጵያ ልጆች እርስ በርስ መተጋገዝ የበጎ አድራጎት ማህበርን ወክለው የመጡትን ወጣቶች ተወካይ አንድ ደቂቃ እሰጣለሁ። ከዛ ግን ሽልማት አለ። እዴ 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 ሞት ይርሳኝ ማራኪ የጾም ነው አይደል? ሀብትና እውቀታችን በአንድ ተሰብስቦ ሰርቶ የሚያፈራበት ጊዜውን ጠብቆ የመጣ መድኃኒት ባላችሁ ደውሉ፣ ኑ አብረን እንስራ፣ የኑሮ ውድነት በታሪክ ይወራ ይላችኋል። በ7151 እየደወላችሁ የፐርፐስ ብላክ ኢትዮጵያን አክሲዮኖች ግዙ።
ፐርፐዝ ብላክ ኢትዮጵያ። መልካም በዓል።
እሺ ኬኩ ይቆራረሳል፣ ሁላችንም እንበላለን። ዛሬ ያው በዓል ነው፣ ንቅንቅ የለም። ከዚህ በኋላ ደግሞ ምን እንሰማለን መሰላችሁ? በገና አለ። ሁለት መንትያ የ8 ዓመት ህጻናት ናቸው፣ መንትዮች ናቸው። በገና ይደረድራሉ። ራሳቸውን ያስተዋውቁናል። ማን ልበል አንቺ?
ኤልሮኢ።
ኤልሮኢማ።
ሚካኤል።
ኤልሮኢ ሚካኤል። አንቺስ?
ኤልቤቴል።
መንታ ናችሁ አይደል? ለዛ ነው የምትመሳሰሉት።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በጌቴሴማኒ ባታክልቱ ቦታ፣ በጌቴሴማኒ ባታክልቱ ቦታ ለእኛ ሲል ጌታችን ባለም ተንገላታ፣ ባለም ተንገላታ። አዳምና ሔዋን ባጠፉት ጥፋት፣ አዳምና ሔዋን ባጠፉት ጥፋት እኛም ነበረብን የዘላለም ሞት፣ የዘላለም ሞት። መስቀል ተሸክሞ ሲወጣ ተራራ፣ መስቀል ተሸክሞ ሲወጣ ተራራ ይገርፉት ነበረ ሁሉም በየተራ፣ ሁሉም በየተራ። ድንግል አልቻለችም እንባዋን ልትገታ፣ ድንግል አልቻለችም እንባዋን ልትገታ። እያየች በመስቀል ልጇ ሲንገላታ፣ ልጇ ሲንገላታ በአምላክነቱ ሳይፈርድባቸው፣ በአምላክነቱ ሳይፈርድባቸው እንዲህ ሲል ጸለየ፣ አባት ሆይ ማራቸው፣ አባት ሆይ ማራቸው። በረቂቅ ስልጣኑ ሁሉን የፈጠረ፣ በረቂቅ ስልጣኑ ሁሉን የፈጠረ በሰዎች ተገርፎ ሞተ ተቀበረ፣ ሞተ ተቀበረ። ፍቅሩን የገለጸው ተወልዶ በስጋ፣ ፍቅሩን የገለጸው ተወልዶ በስጋ ኢየሱስ ጌታ ነው፣ አልፋና ኦሜጋ፣ አልፋና ኦሜጋ።
ጣዕመን ድገሙ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መጾሙን ይጾማል ሁሉም የአዳም ልጅ፣ ሁሉም የአዳም ልጅ። የጊዜውን መድረስ የሚያውቅ የለም እንጂ፣ የሚያውቅ የለም እንጂ፣ የሚያውቅ የለም እንጂ። ይደርሳል ሰዓቱ ሳስብ ሌላ ሌላ፣ ሳስብ ሌላ ሌላ፣ የተሰቀለውን አድነኒ ሳልል አትጥራኝ በከንቱ፣ አትጥራኝ በከንቱ፣ አትጥራኝ በከንቱ። እኔ ስሄዳለው አጣቢ ፍለጋ፣ አጣቢ ፍለጋ፣ በጣም አድፎብኛል የለበስኩት ስጋ፣ የለበስኩት ስጋ፣ የለበስኩት ስጋ። ዳዊት እንዴት ይሙት ሳንተዋወቀው፣ ሳንተዋወቀው፣ የሚመጣውን ሁሉ በገና የሚያውቀው፣ በገና የሚያውቀው፣ በገና የሚያውቀው። ዓርብ ረቡዕን ገደፍኩ በስጋ ባዋዜ፣ በስጋ ባዋዜ፣ እንዲህ ለሚደርሰው ለማይቆየው ጊዜ፣ ለማይቆየው ጊዜ፣ ለማይቆየው ጊዜ። ስጋ ሳልበላ ተጠይፌ ደሙን፣ ተጠይፌ ደሙን፣ ማን ይችለው ይሁን የላይ ቤተ ሀቡን፣ የላይ ቤተ ሀቡን፣ የላይ ቤተ ሀቡን። ከንብረቴ ሁሉ አልጋዬ ነው ሀብቴ፣ አልጋዬ ነው ሀብቴ። አድርሶኝ ይመጣል ከዘላለም ቤቴ፣ ከዘላለም ቤቴ፣ ከዘላለም ቤቴ። ብልህ ነው ስትሉኝ እዩት ሞኝነቴን፣ እዩት ሞኝነቴን። በራሴ ላይ ሆኖ አላውቀውም ሞቴን፣ አላውቀውም ሞቴን፣ አላውቀውም ሞቴን። መማሩንስ ዳዊት ተምሬ ነበረ፣ ተምሬ ነበረ። ከአምላኬ ሳልደርስ ልቤ ሰንፎ ቀረ፣ ልቤ ሰንፎ ቀረ፣ ልቤ ሰንፎ ቀረ። እንኳን ናኩተከ በስመ አብም ቸገረኝ፣ በስመ አብም ቸገረኝ። ዳዊት እንዴት ተማርክ እባክህ ንገረኝ፣ እባክህ ንገረኝ፣ እባክህ ንገረኝ።
ድንቅ ልጆችን ስፖንሰር አድርጎ ያቀረበላችሁ ዳሽን ባንክ ነው። ሸሪክ ለጋራ ጥቅም በጋራ በሽርክና መቆምን የሚገልጽ የአረብኛ ቃል ሲሆን ዳሽን ባንክም ለደንበኞቹ ፍላጎት ስኬት በአጋርነት ለመቆም ከመሻት ከወለድ ነፃ የባንክ አገልግሎቱን ሸሪክ ሲል ሰይሞታል።
ለከፍታ መወጣጫዬ ዳሽን ነው ምርጫዬ።
ኤልሮኢና ኤልቤቴል እድሜያችሁ ስንት ነው?
9።
ኢትዮጵያ የመጣችሁት መቼ ነው?
በ6 ዓመታችን።
እስከ 6 ዓመታችሁ የት ነበራችሁ?
እንግሊዝ።
ዛሬ ያው ዶንኪ ቲዩብ ላይ እንግሊዝ ሀገር፣ እንግሊዝ ሊሄድ ነው እንዴ? በስቷል። እንግሊዝ ሀገር ጥሩ ነው። ከ6 ዓመታችሁ ጀምሮ ነው። በዚህ 3 ዓመት ውስጥ ነው ኢትዮጵያ ውስጥ አማርኛም በቅርቡ ነው የለመዱት። ያው ያያችሁትን ነው። ምንም አልጨምርም፣ ምንም አልልም። እግዚአብሔር ይባርካችሁ። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን።
ቅድም እንደነገርኳችሁ የማራኪ ወንድም ናታን አዲሱ Rubik's Cube ን በአጭር ደቂቃ ውስጥ የመግጠም ችሎታ አለው። እሱን ለማየት ዝግጁ ናችሁ? ዛሬ የ talent ማዕት ነው ዛሬ ያለው። ዘመናዊውንም የኢትዮጵያውንም መንፈሳዊውንም ይዘናል። አሁን ይህንን ለመግጠም ስንት ደቂቃ ይፈጅብሃል?
2 ደቂቃ maximum።
2 ደቂቃ maximum። ለማየት እኮ አይደለም ለመግጠም።
አዎ።
2 ደቂቃ ብቻ። እሺ ልንጀምር ነው። አንድ፣ ሁለት፣ ሶስት ጀምር። አረንጓዴ እየሄደ ነው። ቢጫ፣ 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 ሰማያዊ፣ ሰማያዊ፣ አረንጓዴ፣ ቢጫ፣ ቀይ እየመጣ ነው። ቀይ እየመጣ ነው። አረንጓዴ፣ ቢጫ ያሾረዋል። አባቴ ምንም አይሰማም። Double መታው። Double፣ triple፣ triple። ከከከከከከ ይህ ነው የሚያሾረው። በእናትህ ቢጫዎች እየመጡ ነው። ሰማያዊ እየመጣ ነው። አረንጓዴ ማለት እየሆነ ነው። ቀይም እየመጣ ነው። ስንት ደቂቃ ሆነ? ስንት ደቂቃ ሆነ? 25 ሰከንድ። እሺ 1 ደቂቃ ከ35 ሰከንድ ከ40 ሰከንድ። Wow wow wow! ሰማያዊ እየመጣ ነው። አሪፍ ነው። ቀዩም እየመጣ ነው። ቢጫውም እየመጣ ነው። Okay የሚገርም ነው። ስንት ደቂቃ ቀረው? ስንት ደቂቃ ሆነ? 50 ሰከንድ። 1 ደቂቃ ከ10 ሰከንድ አለው። በጣም ብዙ ነው ያለው። Wow! ቢጫው ተገጠመ። ቢጫው ተገጥሟል። ቢጫው ተገጥሟል። ቢጫው ተገጥሟል። መልሶ አፈረሰው። መልሶ calculate እያደረገ ነው በ mind ጭንቅላት ውስጥ ነው ሂሳቡን የሚሰራው። ቢጫውን ገጥሞ ጨረሰ። Wow! በቃ ቢጫው already እጁ ላይ ነው። ቢጫው ምን ደገም? Okay ሂድ፣ ትኩረት እንዳታጣ። ቀዩ ገጠምክ። ቀዩ ተገጥሟል። ቢጫና ቀይ ተገጥሟል። ቆይ ብዙ ይቀራል ነበር እንዴ? የሆነ አረገና ገጥሞታል። የሆነ ብዙ ቀርቷል ነበር። ስንት ደቂቃ ነው? 1 ደቂቃ ከ22 ሰከንድ። ናታን አዲሱ በድንቅ ልጆች Rubik's Cube የመግጠም ሪከርድ ሰብረሃል። እናመሰግናለን። እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ። አሁን ወደዚህ የምጋብዝላችሁ የኢትዮጵያ ልጆች እርስ በርስ የመተጋገዝ የበጎ አድራጎት ማህበር ተወካይ የሆነውን አቶ በረከት ቀናውን ነው።
እንኳን አደረሰ።
እንኳን አብሮ አደረሰ።
እንኳን አደረሳችሁ።
እንኳን አብሮ አደረሰ። የበጎ አድራጎት ማህበር ያላቸውን ወጣቶች ወይም ሰዎች በድንቅ ልጆች አንድ ደቂቃ እየሰጠን ማህበራቸውን እንዲያስተዋውቁ እንጋብዛለን። እናንተም ማህበራችሁ ማስተዋወቅ ከፈለጋችሁ በድንቅ ልጆች መታችሁ በጎ ስራችሁን አስተዋውቁ። አቶ በረከት ቀናው እንደምን አለ?
እግዚአብሔር ይመስገን።
እግዚአብሔር
እግዚአብሔር ይመስገን። እግዚአብሔር ኃያል ስለሆነ ነው። እግዚአብሔር ይመስገን።
እሺ፣ እግዚአብሔር ይመስገን።
Yes. አመሰግናለሁ።
የምልክት ቋንቋ ጋር በተያያዘ የምትሰሩ ስራ አለ እንዴ?
ያው የኢትዮጵያ ልጆች የሚሰራው የኢትዮጵያ ልጆች ላይ እስከሆነ ድረስ የምልክት ቋንቋ ደግሞ የኢትዮጵያ ምልክት ቋንቋ የኢትዮጵያ ልጆች ቋንቋ ነውና ምልክት ቋንቋ አንዱ የስራ ቋንቋችን ነው።
ነግበን የሚል stand up comedy ላይ የኢትዮጵያ የስራ ቋንቋ ምልክት ቋንቋ መሆን አለበት ብዬ ነበረ።
Of course.
በቋንቋ ከምንባላ ይሄ አሪፍ ነበረ። በቃ ምንድን ነው የምትሰሩት?
የኢትዮጵያ ልጆች ችግር ላይ ከመውደቃቸውና ጎዳና ከመውጣታቸው በፊት ቤታቸው ሆነው ችግራቸውን በራሳቸው የሚድኑ በኢትዮጵያ ልጆች የሚታገዙበት፣ የሚረዳዱበት፣ የሚደጋግፉበት ሀሳብን ይዘን የኢትዮጵያ ልጆችን ለመርዳት ኢትዮጵያውያን በቂ ናቸው፣ ሌላ ድረስ መሄድ የለብንም። ለምሳሌ ድርጅቶችን ስናይ ረዳን ደገፍን ይላሉ። እኛ ኢትዮጵያውያን ግን እርስ በርስ ለመረዳዳት ምንም ሌላ አያስፈልገንም እና እርስ በርስ ብንረዳዳ፣ ያለው የሌለውን ቢያግዝ ቢተጋገዝ የሚለውን ጽንሰ ሀሳብ ይዘን ሰው ሳይቸገር ሳይወጣ የሰው ፊት ሳያየው ሳይገርፈው ቤታቸው ላይ ሆነው ድጋፍ እንዲያገኙ እንድንረዳዳ ዋና ዓላማ አድርጎ የሚሰራ የኢትዮጵያ ልጆች ተብሎ በኢትዮጵያ ልጆች ላይ የሚሰራ ተቋም ነው።
Even inspire አረከኝ። እኔ አሁን አንተ ስታወራ ምን እያሰብኩ ነው እንዴ፣ ድንቅ ልጆች ላይ ለምንድን ነው ምልክት ቋንቋ ከጎን አስተርጓሚ እያደረግን ህጻናት እንዲያዩት የማናደርገው የሚል እያሰብኩ ነበርና እስኪ እግዚአብሔር ከፈቀደልን እንግዲህ ከዚህ በኋላ ድንቅ ልጆች ስንሰራ ጥሩ ተርጓሚ ቀጥረን ከጎን እየተተረጎመ ድጋሚ እንዲለቀቅ እናደርጋለን ብዬ አስባለሁ። አሁን
እኛም ለእናንተ ስጦታ ይዘን የመጣ ነው። በኢትዮጵያ ልጆች ስም ከመቅጠራችሁ በፊት ያሉትን የተመረጡ scene ኦች፣ ከዚህ በፊት ምናልባት ህጻናቶች እስከ 1 ሚሊዮን view ያገኙትን ህጻናት ፕሮግራም ምናልባት በእኔ በግል ፍቃድ እኔ ራሴ ስፖንሰር ሆኜ መጥቼ ሙሉ ፕሮግራሙን ተርጉሜ ለተመልካቹ ማድረስ እንደምችል በኢትዮጵያ ልጆች ስም ቃል እገባለሁ።
በማህበራችሁ ምን ነው የምትሰሩት?
በተለይ ትኩረት ያደረግነው ምንድን ነው? ሰው እዛው አካባቢ አንድ ሰው ተቸግሮ ሌላ አካባቢ ሄዶ እንዳይጠይቅ እዛው የአካባቢው ማህበረሰብ የሚያስፈልገውን ችግር ስለሚያውቅ፣ የሚያስፈልገውን ነገር ስለሚያውቅ በዛው በአካባቢ ሆኖ አገልግሎቱን አግኝቶ እርስ በርስ ተደጋግፎ ተረዳድቶ መለመን ታሪካዊ ባህላችን ሆኖ እንዲቀርና ኢትዮጵያ ውስጥ እርስ በርስ የምንደጋገፍ ህዝቦች እንጂ አንዱ ላለው ለሌለው የሚሰጥ ወይም ደግሞ የመጽዋች አይነት ስሜትን አስቀርጠን የመደጋገፍ።
ጽንሰ ሀሳቡ ይሄ ሆኖ ተግባር ላይ ምንድን ነው የምታደርጉት?
መልካም፣ እንደምታያቸው ዛሬ ፕሮግራምህንም ለማድመቅ የመጡ ልጆች በዋናነት የኢትዮጵያ ልጆች አምባሳደር ሆነው በጎ ፈቃደኛ የሆኑ በየተቋማት የሚሰሩ ተቋማቶችን፣ ግለሰቦችን፣ የትራፊክ ፖሊስ አባላት፣ ሾፌሮች፣ ማንኛውንም ሰው እየሄዱ የኢትዮጵያ ልጆችን ዓላማ አስረድተው የኢትዮጵያ ልጆች የክብር አባል እንዲሆን ይደረጋል። ይህ የክብር አባል ሲሆን የመጀመሪያው ጽንሰ ሀሳቡን ተረድቶት ሲቀበል የክብር አባል ይሆናል። በመቀጠል ደግሞ አቅሙን ያይና እኔ ለኢትዮጵያ ልጆች የክብር አባል ነኝ፣ በየወሩ ይሄን ያክል ደግፋለሁ ብሎ ቃል ይገባል። ምንም ድጋፍ የማያገኙ ሰዎችን ከመንግስት አስተዳደር ጋር ተነጋግረን ተለይቶ ከተሰጠን በኋላ በ11ዱም ክፍለ ከተማ 1100 ሰዎችን በቀን አምስት ዳቦ ለመድረስ በ5005 ዳቦ ለማከፋፈል ሀሳብ ይዘናል። ይሄ ጅማሮ ነው። ዛሬ የኢትዮጵያ ልጆች የሚከታተሉ የኢትዮጵያ ልጆች ነገ ከነገ ወዲያ እርግጠኛ ነኝ ሙሉ ቁርስ፣ ምሳ፣ እራት ሆኖ እንደምንገናኝ ተስፋ አደርጋለሁ። ዛሬ ጀመርነው እኛ የኢትዮጵያ ልጆች አምስት ዳቦ ብለን ነውና ይሄን በዋናነት አሁን አዲስ አበባ ከተማ አስተዳደር ላይ ነው የጀመርነው።
ለስንት ሰው ነው አሁን የምታደርሱት?
11ዱም ክፍለ ከተማ ላይ 1100 ሰው ለመድረስ አስበናል። በመጀመሪያ ደረጃ ይሄ ሀ ብለን የጀመርነው almost ስራ ጀምሮ ልጆቻችን
እስካሁን ግን አድርሳችሁ ታውቃላችሁ?
አሁን ምንድነው የማደራጀት ስራ፣ የቢሮዎችን ስራና ዳቦ።
መቼ ነው የተመሰረተው?
የተመሰረተው 2 ወር ነው። በ2 ወር ከተመሰረተ።
ከተመሰረተ እቅዳችሁ በቀን አምስት ዳቦ ምንም ለሌላቸው ሰዎች እያንኳኩ በር መስጠት ነው።
መስጠት ነው። 50 ሎሚ ለአንድ ሰው ሸክሙ ነው፣ ለ50 ሰው ጌጡ ነው ብለን ስለምናስብ brand ኣችን ሎሚ ቲሸርት ነው። ይህን ሎሚ ቲሸርት ያደረጉ የኢትዮጵያ ልጆች የሚያምሩ ባለተስፋ በትምህርት ደረጃ ላቅ ያሉ የተሻለ ስራ ያላቸው ግን ትተው እኔ ስራዬ ሰው ማገዝ ነው ብለው የራሳቸውን ስራ ትተው መጥተው በአነስተኛ ክፍያ በድካም እየሰሩ ያሉ የኢትዮጵያ ልጆች አምባሳደር ስለሆኑ ለእነዚህ ሰዎች በመጀመሪያ ኢትዮጵያውያን እንደ ባህላችን ይህን ባህል በመቀበል ድጋፍ በማድረግ መጥቶ በመጎብኘት የኢትዮጵያ ልጆችን እንዲያግዙ ላለሁኝ።
ምርጥ ነገር ነው አሁን የነገርከኝ። አምስት ዳቦ ለአንድ ሰው so simple፣ ለሰጪውም ቀላል ነው። ስንት ነው ብዬ ጠየቅኩ አይደል? 20 ብር። 20 ብር እዚህ ቤት ያለ ሰው በሙሉ ሰጥቶ መሄድ ይችላል። ዛሬ ከነዚህ ከማራኪ ጀምሮ ነይ ማራኪ ነይ፣ ቦርሳሽን ይዘሽ ነይ፣ የኔ ባለሀብት ነይ። ቅድም ገንዘብ ልስጥ ስትይ ነበር አይደለ? ለእኔ ስንት ብር ነው ልትሰጪኝ የነበረው? 100 ብር አይደል? 250 ይኸው ስጪ። አሁን እነሱ አሁን 100 ብር ስትሰጪ ማለት ነው አምስት ዳቦ ለአምስት ቤተሰብ ይሰጡልሻል። 20 20 ብር አምስት ጊዜ 20 100 ብር ማለት ነው። 100ውን ብር ብቻ ነው የምትሰጪው። 250 ቅድም ለእኔ ያልሽውን።
ስለዚህ የኢትዮጵያ ልጆች ደግሞ ብርቅዬ ልጅ ቤዛ ማክቤልን የአባልነት ምዝገባ ታደርግልናለች። መታወቂያ ይኖርሻል። የኢትዮጵያ ልጆች የክብር አባል ናት። እኛ በምንሰራበት ማንኛውም ቦታ እየሄደች የኢትዮጵያ ልጆች አምባሳደር ነኝ ብላ የሚሰጠውን ዳቦ መጎብኘት ትችላለች።
ይኸው አርሴማ መጣች። አርሴማ 100 ብር ይዛ። Nice። ይኸው ሌላ አባል ናታንም ይኸው አምስት ዳቦ።
እናመሰግናለን ቤዛ ጋር።
አቤት አቤት አቤት። ናታን አዲሱ፣ አንተ ስም ማን ነው? ቅዱሱን ተስፋ 100 ብር ባላው አምስት አምስት ዳቦ እኔን እያስጠቆሩኝ ነው እንግዲህ ባለበገናዎቹ መጥተዋል።
አንድ ቤዛ ጋር
ኑ እሺ፣ ይኸው ወረፋ ነው። የኢትዮጵያ ልጆች በአባላት ተጨናንቀናል። ቶሎ ቶሎ አባሉ ኑ። ስምሽ ማን ነው? እሌኒ። ይኸው ስንት ነው ያልሽው? 20 ብር ለአምስት ሰው።
እናመሰግናለን። እሌኒ።
እግዚአብሔር ይስጥልን። ስምሽ ማን ነው? ሩት። ስንት ነው ያልሽው? 100ንም ይሰጥ። ጎበዝ፣ ለአምስት ቤተሰብ ሩት፣ እግዚአብሔር ይስጥልን።
ለአምስት ቤተሰብ እንዲደርስ ፈልገሻል።
ማነው ስምሽ? አርሴማ። ስንት ብር?
20።
20 ስጪው።
ኤልቤ እናመሰግናለን።
ኤልቤቴል ስንት ነው? 10 ብር። 20 ብር አምስት ዳቦ። ማነው ስምሽ? ስንት ነው የምትሰጪው? ከዚህ ላይ 20 ብር። 20 ብር ለአምስት ዳቦ ይዛለች። እግዚአብሔር ያክብርልን። አማ ስላሴ ስንት ብር ይዛል? 10 ብር። ቁጠረው እስኪ። 40 ብር። አማ ስላሴ እግዚአብሔር ያሳድግ። ለሁለት ቤተሰብ፣ ለሁለት ቤተሰብ ይኸው አሼቱ ዶንኪ ቲዩብ 20 ብር፣ 20 ብር ይኸው 30 ብር መልስ ተቀበይልኝ።
እናመሰግናለን አማዬ።
እሺ መልስ ተቀበይልኝ። እጅግ በጣም እናመሰግናለን። የምትገኙበት አድራሻ እስኪ ስልካችሁን ንገረኝ።
መልካም። የኢትዮጵያ ልጆች ዋና አድራሻ ቀበና አደባባይ ወደ ቤሌር የሚወስደው ላይ የብርሃን ባንክ ፎቅ ላይ ኢትዮጵያ ልጆች ብላችሁ ብትመጡ ማንኛውንም ማግኘት ትችላላችሁ። የቢሮ ስልካችን፣ ኢሜይላችን፣ እንዲሁም የዩቲዩብ፣ የፌስቡክ እና የቴሌግራም ቻናላችን የኢትዮጵያ ልጆች ብላችሁ ብትገቡ ታገኛላችሁ። 0910 69 80 61 እና 69 80 62 ብትደውሉ የኢትዮጵያ ልጆችን ታገኛላችሁ። ስለዚህ ዛሬ ልጆቻችን ላይ ያየነውን ተስፋ እርግጠኛ የመላው የኢትዮጵያ ሕዝብ እንደሚያይና የዛሬ 6 ወር በሰላም እንድንገናኝ።
ይህ የምታዩት ሶፋ ኩርሲ ይባላል። ኩርሲ ይባላል። በጣም የሚያምር አረፍ ዘና ለማለት የሚመች ሶፋ ነው። የሚያመርተው ካስማ ፈርኒቸር ነው። ይሄንን ሶፋ ነው የምሸልማችሁ። ዝግጁ ናችሁ? ወደዳችሁት?
እሺ ፖፖስ ምንድን ነው ንገረን።
በቃ ሀዚማችሁን አንሱልኝ።
ብዙዎቻችን በተለያየ አጋጣሚ ጫማችንን እናጸዳለን። እዚህ የሊስትሮ ዕቃ ላይ ጫማችንን አስቀምጠን እንደምናጸዳ ሁሉ ታዲያ ስንቶቻችንን ለትልቁ አእምሯችንና ለአመለካከታችን በመጥፎ ሀሳቦች መሞላቱን አውቀን ወደ አእምሮ ሌስትሮ የምንመጣው?
እኔ ጎዳና ተዳዳሪዎችን ሳያቸው ሁሌ ለስኬት የቀረቡ ሰዎች ናቸው ብዬ ነው የማስበው። ለምን መሰላችሁ? ርቧቸዋል፣ ጠምቷቸዋል፣ በርዷቸዋል፣ የሰው ፊት አይተዋል። እነሱ የሚያስፈልጋቸው ግብ ብቻ ነው። ግብ ካስቀመጡ የፈለጉበት ቦታ ይደርሳሉ። ያኛው ኳስ ሜዳ ጎል የለውም። ይሄኛው ኳስ ሜዳ ጎል አለው። እኔ ህይወቴ ላይ የጨመርኩት ጎል ብቻ ነው። በቃ አሁን ወዴት እንደሚሄድ አውቃለሁ ማለት ነው።
ለ5 ሚሊዮኖች ልዩ የሥራ ዕድል፣ 1 ሚሊዮን ሚሊዮነሮች ለወገን ደራሽ ባላደራ በባለራዕዮች የተገነባ ባለብዙ መልክ ጥንካሬ አሸዋ እንኳን ለትንሣኤ በዓል አደረሳችሁ። በወጣቱ ባለራዕይ ዳንኤል በቀለና በሀገር ውስጥና በውጭ ሀገር በሚገኙ ባለራዕዮች መስራችነት አንድ ያለው አሸዋ ኢትዮጵያን በቴክኖሎጂ የሚያስተሳስር መረብ ዘርግቶ ጠንካራ መሰረት ላይ በጣላቸው ፕሮጀክቶቹ አሸዋ.com ን፣ ሎጂስቲክና ኤክስፕረስን፣ ስራ ለሁሉምን፣ e-commerce፣ e-payment እና e-learning በመሳሰሉት በሌሎች 11 ዘርፎች ጉዞውን ቀጥሎ አሁን ላይ የብዙሃን ቤተሰብ ሆኗል። ከአሸዋ የስኬት ጉዞ ጋር አብራችሁን ለነበራችሁ ሁሉ አብሮነታችን አይለየን እያልን ባለአክሲዮኖች፣ ደንበኞቻችን፣ የሚዲያ አጋሮቻችን፣ አጋር የመንግስት ተቋማት፣ የፋይናንስ ተቋማትና የድርጅታችን ሰራተኞች እንኳን አደረሳችሁ። አሸዋ ቴክኖሎጂ አክሲዮን ማህበር የአሸናፊነታችን የድል በር፣ መርካቶውን በእጆ በአሸዋ።
ለመላ የክርስትና እምነት ተከታዮች ለፋሲካ በዓል እንኳን ሁላችሁንም አደረሳችሁ። ፐርፐዝ ብላክ ምርትን በማቅረብ ሂደት ውስጥ እኛ የወሰድነው አቋም የትም ቦታ የሚቀርቡ ምርቶች ላይ ከኛ የተሻለ ዋጋ ወይም በዝቅተኝነት የሚገኝ ከሆነ ያንን ዋጋ እኛ በማሸነፍ 10% ቅናሽም ጭምር ለህብረተሰቡ ለመሸጥ ቃል እንገባለን። ያንንም ቃላችንን ጠብቀን ደግሞ እንደ እግዚአብሔር ፍቃድ ህብረተሰባችንን የማገልገልና ኑሮ ውድነትን ታሪክ የማድረግ ጉዟችን ህብረተሰቡን ደግፎን አብረን እጅ ላይ ተያዘን ይህንን ግብ እንድንመታ በዚሁ አጋጣሚ ጥሪ እናቀርባለን።
ፐርፐዝ ብላክ ኢትዮጵያ። መልካም በዓል።
በጣም አሪፍ ቁጥራችሁን ይዛችኋል። ያው እንግዲህ ለመሰነባበት ስቱዲዮአችን ውስጥ መብራት ስለጠፋ ወደ ውጭ ወጥተናል። በጣም ምቾት አለ። እስኪ ቁጭ በሉበት፣ እስኪ ሞክሩት፣ እስኪ አንዱ ለሰው አረፍ በሉበት እስኪ። ያምራል አይደለ? በጣም ጥሩ። ወንበራችሁ ስር ከነበሩ ቁጥሮች መካከል ራንደም ላይ አንዱን ቁጥር ነው የምጠራው። የዛሬው ተሸላሚ ስንት ቁጥር ነው? ስንት ቁጥር ነው? ስንት ቁጥር ይሁን? ስንት ይጠራ? ስንት ይጠራ? ስንት? አይሰማም። እ እ እ እ 10 ቁጥር፣ 10 ቁጥር፣ 10 ቁጥር፣ 10 ቁጥር መጣው። ድንቅ ልጆችን ለመታደም ወደ ዶንኪ ቲዩብ ስትመጡ የተለያዩ ሽልማቶችን አዘጋጅተን እንጠብቃችኋለን። ታዳሚ ለመሆን በ0913610673 ብቻ ደውሉ። የዛሬው ሸላሚያችንን ካስማ ፈርኒቸርን ከልብ እናመሰግናለን። እስኪ ተነሱ፣ እስኪ ያዡ፣ እስኪ ካስማ ፈርኒቸር እስኪ ብድግ እንዱ ዋንጫ። ታውቂያለሽ የኢትዮጵያን ሕዝብ መዝሙር? የዜግነት ክብር በኢትዮጵያችን ጸንቶ ታየ ሕዝባዊነት ዳር እስከ ዳር በርቶ ለሰላም ለፍትህ ለሕዝቦች ነጻነት በእኩልነት በፍቅር ቆመናል በአንድነት መሰረተ ጽኑ ስብናን ያልሻርን ሕዝቦች ነን ለስራ በስራ የኖርን የባህል መድረክ የአኩሪ ሕዝብ ባለቤት የተፈጥሮ ጸጋ የጀግና ሕዝብ እናት እንጠብቅሻለን አለብን አደራ ኢትዮጵያችን ኑሪ እኛ ባንቺ እንኩራ። ወይ ለእናትሽ ትሰጫታለሽ፣ እሷ ተርጉምሻለች። ይሄን የኢትዮጵያ ሕዝብ መዝሙር አጥንተሽ ስትዘምሪ ቪዲዮ ተቀርጸሽ ላኪልኝ። እዚሁ ድንቅ ልጆች ፕሮግራም ላይ ዓለም ማየት አለበት። እሺ የተወደዳችሁ ማራኪ አዲሱ ጥያቄውን በመመለሷ ዳሽን ባንክ 2000 ብር ይሸልማታል። እንዲሁም የኢትዮጵያ ጀግኖች ታሪክ ለኢትዮጵያ ልጆች የመሐመድ ሰልማን መጽሐፍ ነው። መሐመድ ሰልማን ከልብ እናመሰግናለን። የአጼ ቴዎድሮስን ታሪክ በስዕል የሚያሳይ ቆንጆ መጽሐፍ ይሸልማታል። እናመሰግናለን ማራኪ። እንዲሁም ስናፍቅን ከልብ እናመሰግናለን። የምስጋና ሰርተፍኬት አሳትማ ልካልናለች ለማራኪ አዲሱ። ማራኪ አዲሱ የኔ ቆንጆ፣ እኔም አመሰግናለሁ፣ እወድሻለሁ። አመሰግናለሁ የኔ ማር፣ ሰላም ሁኚልኝ። እሺ ቻው።